ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ ያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን ከሀገር ውስጥ ትላንትና የአዲስ አበባ ሲቲ ካፕ ጨዋታ ትላንትና ተደርጓል። ኢትዮጵያ ቡና ድል ቀንቶታል። ስለሱ የምንነግራችሁ ነገር ይኖረናል። ወደ ውጭ ደግሞ ሻገር እንልና ትላንትና በተወዳጆቹ የአውሮፓ ታላላቅ ሊጎች ጨዋታዎች ተደርገዋል። ማንቸስተር ሲቲ ማሸነፍ ችሏል። በዚህም መሰረት እንግዲህ አርሰናል ዛሬ እስኪጫወት ድረስ የሊጉን በበላይነት መምራት ጀምሯል። ስለሱ እንነግራችኋለን። ዛሬ አርሰናል ጨዋታ ያደርጋል። ትላንትና እንግዲህ በስፓኒሽ ላሊጋም ሮበርት ሌቫንዶስኪ ደምቆ ባመሸበት ጨዋታ ባርሴሎና ድል ቀንቶታል። በስፓኒሽ ላሊጋ ደግሞ ዛሬ ተጠባቂው ጨዋታ ይደረጋል። በዋንዳ ሜትሮፖሊታኖ አሬና ሪያል ማድሪድ እና አትሌቲኮ ማድሪድ የማድሪድ ደርቢ ጨዋታቸውን ያደርጋሉ። ስለዚህ ጨዋታም አንዳንድ ነጥቦችን እናነሳለን። በተወዳጁ የእንግሊዝ ፕሪሚየር ሊግም አርሰናል ዛሬ ጨዋታውን ያደርጋል። ስለሱም እንግዲህ ሀሳቦችን እናነሳለን። ማንቸስተር ዩናይትድ ቤት እናመራና ደግሞ ከጁዴ ቤሊንግሃም ጋር እንግዲህ ማንቸስተር ዩናይትዶች ስማቸው በስፋት እየተያዘ ይገኛል። የማንቸስተር ዩናይትድ ባለስልጣናት ለኤሪክ ቴንሃግ በቀጣዩ የጥር የዝውውር መስኮት በርካታ ተጫዋቾችን እንዲያመጡ የዝውውር ገንዘቦችን መመደባቸው እየተነገረ ይገኛል። ማንቸስተር ዩናይትዶችም እንግዲህ ከወዲሁ ኢላማቸውን እያደረጉ ያሉባቸውን ተጫዋቾች ዝርዝር ይፋ አድርገዋል። በዝርዝር እንመለከተዋለን። ቸልሲ ቤትም ሊቨርፑልም እንዲሁም ደግሞ ሌሎች የአውሮፓ ታላላቅ ክለቦችንም ዜናዎቻችንን በስፋት አጠናክረን መተናል። አብራችሁኝ ልትቆዩ በአክብሮት ነው የምጋብዘው። ትላንትና እንግዲህ የፈለጋችሁትን comment ጽፋችሁ ሽልማት ይበረከትላችኋል ብዬ ነበር። በዚህ መሰረትም ለዛሬ እንግዲህ አንድ አሸናፊያችንን በፕሮግራማችን መጨረሻ ላይ እጣ የምናወጣ ይሆናል። ይህ አሸናፊያችን እንግዲህ የፈለገውን ክለብ ማሊያ የሚሸለም ይሆናል። ከሀገር ውስጥ መረጃዎቻችን ነው የዛሬውን ፕሮግራማችንን የምንጀምረው። 16ኛው የአዲስ አበባ ሲቲ ካፕ ከትላንትና ጀምሮ እንግዲህ በአበበ ቢቂላ ስቴዲየም በስድስት ክለቦች መካከል መደረጉን ጀምሯል። በትላንትናው ዕለት ከቀኑ 8 ሰዓት ላይ ኢትዮጵያ ቡና ከኢትዮ ኤሌክትሪክ ጨዋታቸውን አድርገው ነበር። ኢትዮጵያ ቡናዎች ይህንን ጨዋታ 1-0 በሆነ ውጤት ማሸነፍ ችለዋል። አንተነህ ተፈራ ነው ብቸኛውን ጎል ማስቆጠር የቻለው። የማሜሎዲ ሰንዳውንሱ የፊት መስመር አጥቂ አቡበከር ናስር በአበበ ቢቂላ ስቴዲየም በመገኘት የቀድሞ ክለቡን ጨዋታ ታድሞም ተስተውሏል። የኢትዮጵያ ቡና ደጋፊዎችም ለቀድሞ የፊት መስመር አጥቂያቸው ሞቅ ያለ አቀባበል አድርገውለታል። ሌላኛው ትላንት የተደረገው ጨዋታ የቅዱስ ጊዮርጊስና የመቻል ጨዋታ ነው። ሁለቱ ቡድኖች ጨዋታቸውን ሳይሸናነፉ 1-1 በሆነ ውጤት ነው ያጠናቀቁት። ሀብቶም ገብረ እግዚአብሔር የቅዱስ ጊዮርጊስን እንዲሁም ደግሞ በኃይሉ ግርማ የመቻልን ጎሎች ማስቆጠር ችለዋል። የአዲስ አበባ ሲቲ ካፕ ቀጣይ ጨዋታዎች ከሰኞ ጀምሮ መካሄዳቸውን የሚቀጥሉ ይሆናል። የሴካፋ መርሃ ግብሮች ይፋ ሆነዋል። ሌላኛው የሀገር ውስጥ መረጃችን ሀገራችን የምታስተናግደው የሴካፋ ከ17 ዓመት በታች ውድድር የምድብ ድልድል ከቀናት በፊት ይፋ መሆኑ ሲታወስ የውድድሩ ሙሉ መርሃ ግብር ደግሞ ታውቋል። በመክፈቻ መርሃ ግብሩ ኢትዮጵያ ከቀኑ 10 ሰዓት ከታንዛኒያ ጋር ጨዋታዋን ስታደርግ በመቀጠል ከደቡብ ሱዳን፣ ከሶማሊያና ከኤርትራ ጋር እንግዲህ ጨዋታዋን የምታደርግ ይሆናል። ሁሉም ጨዋታዎች በአበበ ቢቂላ ስቴዲየም የሚደረጉ ጨዋታዎች ናቸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ትላንትና እንግዲህ በተወዳጆቹ የአውሮፓ ታላላቅ ሊጎች ጨዋታዎች ተደርገዋል። በስምንተኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ትላንትና ጨዋታዎች ተደርገዋል። ማንቸስተር ሲቲ ለጊዜውም ቢሆን የደረጃ ሰንጠረዡ መሪነት ላይ የተቀመጠበትን ውጤት ማስመዝገብ ችሏል። በሞሊኒክስ ስቴዲየም ወልቨርሃምፕተን ወንደረርስን ገጥሞ 3-0 በሆነ ውጤት ነው ማሸነፍ የቻለው። ጃክ ግሪሊሽ፣ ልማደኛው አጥቂ ኤርሊንግ ብራውት ሃላንድ እና ፊል ፎደን ግቦቹን ያስቆጠሩ ተጫዋቾች ናቸው። በፕሪሚየር ሊጉ ታሪክ ከሜዳቸው ውጭ ያለመሸነፍ ረጅሙን ጉዞ በማድረግ እንግዲህ ትልቅ እንቅስቃሴን እያደረጉ ይገኛሉ። ማንቸስተር ሲቲዎች ሪከርዱን የያዙት ማንቸስተር ዩናይትዶች ናቸው። በ2020-21 እስከ 29 ጨዋታዎችን ሳይሸነፉ መጓዝ ችለዋል። አርሰናል በ2003 2004 27 ጨዋታዎችን ሳይሸነፍ ተጉዟል። እንዲሁም አርሰናል በ2001 2002 የውድድር ዓመት 23 ጨዋታዎችን እንግዲህ ከሜዳ ውጪ ሳይሸነፍ መጓዝ ችሏል። ማንቸስተር ሲቲዎች እንግዲህ አሁን 22ኛ ጨዋታቸው ላይ ደርሰዋል። ሊቨርፑል በ2019 20 የውድድር ዓመት 21 ጨዋታዎችን ሳይጓዝ ማለፉ የሚታወስ ነው። በዚህ season በፕሪሚየር ሊጉ ኬቨን ዴብራያን ብዙ assist ኦችን አድርጓል። ብዙ ድሎችንም የፈጠረው ተጫዋች ነው። በዘንድሮ የውድድር ዘመን በፕሪሚየር ሊጉ ያልተሸነፉት ሁለት ክለቦች ብቻ ናቸው፣ ማንቸስተር ሲቲ እና ቶትንሃም ሆትስፐርስ። እናም በዘንድሮ ፕሪሚየር ሊግ ሁለት ቡድኖች ብቻ ማሸነፍ ያልቻሉ ናቸው።
ኤቨርተን እና ሌስተር ሲቲ ብቻ ናቸው እስካሁን ድረስ ማሸነፍ ያልቻሉት። ሌላኛው የተደረገው ጨዋታ ቶትንሃሞች ደረጃቸውን ያሻሻሉበት ነው። የሰሜን ለንደኑ ክለብ ቶትንሃም በትናንትናው መርሃ ግብር እንግዲህ ሌስተር ሲቲን 6-2 በሆነ ውጤት ነው እንግዲህ ማሸነፍ የቻለው። ወደ ሁለተኛነትም ደረጃቸውን ከፍ ማድረግ ችለዋል። ሰን ሂዩንግሚን ሃትሪክ ሲሰራ ሃሪ ኬን፣ ኤሪክ ዳየር እና ቤንታንኩር የቶትንሃምን የማሸነፊያ ጎሎች ማስቆጠር ችለዋል። ሰን ሂዩንግሚን ትናንትና ተቀይሮ ገብቶ ነው ሃትሪክ መስራት የቻለው። ሌስተር ሲቲን ከሽንፈት ያልታደገች ግብ ደግሞ ዩሪ ቴለማንስ እና ጄምስ ማዲሰን ናቸው ከመረብ ጋር ማሳረፍ የቻሉት። ሮድሪጎ ቤንታንኩር በቶትንሃም መለያ የመጀመሪያ ግቡ ሆና ተመዝግባለታለች። ሃሪ ኬን ከሌስተር ሲቲ ጋር ባደረጋቸው 15 ጨዋታዎች 18ኛ ጎሉን ማስቆጠር ችሏል። ቶትንሃም 17 ነጥቦችን በመሰብሰብ በጊዜያዊነት ሁለተኛ ደረጃ ላይ ተቀምጠዋል። የብሬንደን ሮጀርሱ ስብስብ ሌስተር ሲቲ በሊጉም አንድም ጨዋታ ማሸነፍ ሲሳናቸው በወራጅ ቀጠናው 20ኛ ደረጃ ላይ ተቀምጠዋል። ፕሪሚየር ሊጉ ከሀገራት የብሔራዊ ቡድን ጨዋታዎች ሲመለስ ቶትንሃም ከአርሰናል ጋር ነው ጨዋታቸውን የሚያደርጉት። በሌሎች ሊጎችም ጨዋታዎች ተደርገዋል። ባርሴሎና ድል ቀንቶታል። በስፓኒሽ ላሊጋ በስድስተኛ ሳምንት የስፔን ላሊጋ ጨዋታ ባርሴሎና በሜዳው ካምፕ ኑ ስቴዲየም ኤልቼን አስተናግዶ ጨዋታውን 3-0 በሆነ ውጤት ማሸነፍ ችለዋል። የብሉ ግራናዎቹን የማሸነፊያ ጎሎች በአስደናቂ ብቃቱ እየቀጠለ የሚገኘው ፖላንዳዊ አጥቂ ሮበርት ሌቫንዶስኪ ሁለት ግቦችን ሲያስቆጥር ሌላኛውን አንድ ጎል ደግሞ ሜምፊስ ዴፓይ ነው ማስቆጠር የቻለው። በኤልቼዎች በኩል ገና በ14ኛው ደቂቃ ጎንዛሎ ቬርዱ በቀይ ካርድ ከሜዳ ተሰናብቷል። ሮበርት ሌቫንዶስኪ ስምንተኛ የላሊጋ ግቡን ነው ማስቆጠር የቻለው። በክረምቱ የዝውውር መስኮት ካታላኑን ለመልቀቅ ተቃርቦ የነበረው ሜምፊስ ዴፓይ የመጀመሪያ የላሊጋ ግቡን ማስቆጠር ችሏል። አስከፊ የውድድር ዘመን እያሳለፉ የሚገኙት ኤልቼዎች በላሊጋው አንድም ጨዋታ አላሸነፉም። በተጨማሪ ባለፉት አራት ጨዋታዎች በላሊጋው በሙሉ ተሸንፈዋል። በዚህ መሰረት ባርሴሎናዎች ባላንጣቸው ሪያል ማድሪድ በዛሬው ዕለት አትሌቲኮ ማድሪድ እስኪገጥም ድረስ በ16 ነጥብ የላሊጋው አናት ላይ ተቀምጠዋል። ኤልቼዎች ደግሞ በ1 ነጥብ የላሊጋው ግርጌ ወይም ደግሞ የመጨረሻው ደረጃ ላይ መቀመጥ ችለዋል። በጀርመን ቡንደስሊጋም ጨዋታዎች ተደርገዋል። ባየር ሙኒክ ሲሸነፍ ቦሩሲያ ዶርትሙንድ ድል ቀንቶታል። የሰባተኛ ሳምንት የጀርመን ቡንደስሊጋ መርሃ ግብር ተደርገው ከመርሃ ግብሮቹ መካከልም ቦሩሲያ ዶርትሙንድና ባየር ሙኒክ ጨዋታቸውን አከናውነዋል። ወደ ኦግስቡርግ አሬና ስቴዲየም ተጉዘው እንግዲህ ኦግስቡርግን የገጠሙት ባየር ሙኒኮች 1-0 በሆነ ውጤት ነው የተሸነፉት። የኦግስቡርግን የድል ጎል ማስቆጠር የቻለው መርጊም በሪሻ ማስቆጠር ችሏል። ባየር ሙኒክ በቡንደስሊጋው ባደረጉት ያለፉት አራት ጨዋታዎች ማሸነፍ አልቻሉም። አንድ ጨዋታ ሲሸነፉ ሶስት ጨዋታዎችን በአቻ ውጤት አጠናቀዋል። ሽንፈት የገጠመው ባየር ሙኒክ በሊጉ 12 ነጥቦችን በመሰብሰብ አራተኛ ደረጃ ላይ ለመቀመጥ ችለዋል። ባየር ሙኒክ ማሸነፍ የቻሉት ኦግስቡርጎች በሊጉ በ9 ነጥብ 11ኛ ደረጃ ላይ ተቀምጠዋል። በሜዳቸው ሲግናል ኢዱና ፓርክ ስቴዲየም ሻልክ 04ን የገጠመው ቦሩሲያ ዶርትሙንድ 1-0 በሆነ ውጤት ማሸነፍ ችለዋል። የዶርትሙንድን ብቸኛ ጎል ማስቆጠር የቻለው ዩሱፍ ሙኩኮ ነው። የድል የቀናቸው ቦሩሲያ ዶርትሙንዶች በሊጉ በ15 ነጥብ የሊጉ አናት ላይ ተቀምጠዋል። ሽንፈትን ያስተናገዱት ሻልክ 04 በሊጉ በ6 ነጥብ 14ኛ ደረጃ ላይ ተቀምጠዋል። በዚህ ጨዋታ ላይ እንግዲህ የቦሩሲያ ዶርትሙንዱ ማርኮ ሮይስ ከባድ ጉዳት አስተናግዶ በቃሬዛ ነው ከሜዳ የወጣው። በሌሎች ጨዋታዎች ባየር ሌቨርኩሰን ቨርደር ብሬመን ጋር 1-1 ሲለያዩ፣ ስቱትጋርት ደግሞ በአይንትራክት ፍራንክፈርት 3-1 በሆነ ውጤት ተሸንፏል። ዛሬም በተወዳጆቹ የአውሮፓ ታላላቅ ሊጎች ጨዋታዎች ይደረጋሉ። በተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ ሊደረጉ የነበሩት የቸልሲና የሊቨርፑል፣ ማንቸስተር ዩናይትድና ሊድስ ዩናይትድ ጨዋታዎች በንግስት ኤልሳቤት ህልፈተ ህይወት ምክንያት እንግዲህ ለሌላ ጊዜ የተላለፉ ጨዋታዎች ናቸው። ነገር ግን ዛሬ ሁለት ጨዋታዎች ይደረጋሉ። ብሬንትፎርድ በሜዳው አርሰናልን ያስተናግዳል። ቀን 8 ሰዓት ላይ ነው ይህ ጨዋታ የሚደረገው። ኤቨርተን ከዌስትሃም ዩናይትድ ደግሞ 10 ሰዓት ከሩብ ላይ ጨዋታቸውን ያደርጋሉ። በፍሬንች ሊግ ዋን ሪምስ ከሞናኮ፣ ክሌሞንት ከትሮይስ፣ ኒስ ከአንጀርስ፣ ማርሴይ ከሬንስ፣ ብረስት ከአጃሺዮ፣ ናንትስ ከሌንስ እና ሊዮን ከፓሪስ ሳን ዠርመን ዛሬ የሚደረጉ ጨዋታዎች ናቸው። የሊዮን እና የፓሪስ ሳን ዠርመን ጨዋታ ምሽት 3 ሰዓት ከ45 ላይ የሚደረግ ነው። በጀርመን ቡንደስሊጋ ኡኒየን በርሊን ከቮልፍስቡርግ፣ ቦቻም ከኮሎኝ፣ ሆፈንሃይም ደግሞ ከፍራይበርግ ጋር ጨዋታቸውን ያደርጋሉ። በጣሊያን ሴሪኤ ዩዲኒዜ ከኢንተር ሚላን ጋር ቀን 7 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ክሬሞኔሴ ከላትሲዮ፣ ፊዮረንቲና ከቬሮና፣ ሞንዛ ከዩቬንቱስ፣ ሮማ ከአታላንታ፣ ኤሲ ሚላን ደግሞ በሜዳው ሳንሲሮ ጁሴፔ ሜዛ የሳምንቱን ተጠባቂ ጨዋታ ከናፖሊ ጋር የሚያደርግ ይሆናል። የኤሲ ሚላን እና የናፖሊ ጨዋታ ምሽት 3 ሰዓት ከ45 ላይ ይደረጋል። በሮም ኦሎምፒክ ስታዲየም አታላንታን የሚያስተናግደው ሮማ ምሽት 1 ሰዓት ላይ ነው ጨዋታቸውን የሚያደርጉት። ዩቬንቱስ ደግሞ ቀን 10 ሰዓት ላይ ጨዋታቸውን የሚያደርግ ይሆናል። በስፓኒሽ ላሊጋ ዛሬ በጣም የሚጠበቅ ጨዋታ አለ። የማድሪድ ደርቢ ጨዋታ ነው። በዋንዳ ሜትሮፖሊታኖ አሬና ስቴዲየም አትሌቲኮ ማድሪድ ከሪያል ማድሪድ ጋር ጨዋታቸውን ያደርጋሉ። ምሽት 4 ሰዓት ላይ ነው ይህ ጨዋታ የሚደረገው። ከዛ ቀደም ብሎ ግን ሪያል ሶሴዳድ ከስፓኞል፣ ሪያል ቤቲስ ከጂሮና፣ ቪያሪያል በኢስታዲዮ ዴላ ሴራሚካ ከሲቪያ፣ ኦሳሱና ደግሞ ከሄታፌ ጋር ዛሬ የሚደረጉ የስፓኒሽ ላሊጋ የጨዋታ መርሃ ግብሮች ናቸው። ወደ ሌሎች መረጃዎቻችን እንለፍ። ማንቸስተር ዩናይትድ እና ሊቨርፑል ጁዴ ቤሊንግሃምን ለማስፈረም ከፍተኛ ጥረት እያደረጉ እንደሆነ ተነግሯል። የቦሩሲያ ዶርትሙንዱ አማካይ የሆነው ጁዴ ቤሊንግሃም የማንቸስተር ዩናይትድ እና የብዙ የአውሮፓ ታላላቅ ክለቦች ኢላማ ነው። ማንቸስተር ዩናይትድ እና ሌሎች የእንግሊዝ ፕሪሚየር ሊግ ክለቦች ጁዴ ቤሊንግሃምን በ100 ሚሊዮን ፓውንድ ማግኘት ይፈልጋሉ ተብሏል። ቦሩሲያ ዶርትሙንድ ኤርሊንግ ሃላንድን ለማንቸስተር ሲቲ አሳልፎ ከሰጠ በኋላ ቤሊንግሃምን በጥር የዝውውር መስኮት እንደማይሸጥ አጥብቀው ተናግረዋል። ነገር ግን ብዙ ማንቸስተር ዩናይትድ እንዲሁም ደግሞ ሌሎች የአውሮፓ ክለቦችም በሚቀጥለው ዓመት ቤሊንግሃምን ለማስፈረም ተዘጋጅተዋል። በቡንደስሊጋውና በአውሮፓ ጎልቶ በመታየቱ ዋጋው ጨምሯል። እናም በዓለም ዋንጫ ለሀገሩ እንግሊዝ ከዚህ በላይ ችሎታውን ካሳየ ዋጋው ካሁኑ ይበልጥ ይጨምራል ተብሎ ይጠበቃል። ጁዴ ቤሊንግሃም በዚህ ሳምንት ለእንግሊዝ ብሔራዊ ቡድን መጠራቱ ይታወሳል። ቦሩሲያ ዶርትሙንድ ከማንቸስተር ሲቲ ጨዋታ በፊት የጁዴ ቤሊንግሃምን የወደፊት እጣ ፈንታ ተጠይቀው ነበር። መልሳቸውም ይሄ ነበር። በሚቀጥለው ክረምት ከቡድኑ አይወጣም ሲሉ ተናግረዋል። ክለቡ ብዙ ነገር ሰርቶልኛል፣ ከመጣሁበት ጊዜ ጀምሮ ጥሩ አቀባበል አድርጎልኛል፣ እናም የበለጠ በጨዋታዎች እንድጫወት እድል ሰጥተውኛል ሲል ጁዴ ቤሊንግሃም ስለ ቡድኑ ተናግሯል። በቻምፒየንስ ሊግ በማንቸስተር ሲቲ በተሸነፈበት ጨዋታ የዶርትሙንድን የመክፈቻ ጎል ያስቆጠረው የ19 ዓመቱ ወጣት ቤሊንግሃም በ2020 በርሚንግሃም ሲቲ ለቆ የጀርመኑን ክለብ ቦሩሲያ ዶርትሙንድን በ20 ሚሊዮን ዩሮ መቀላቀሉ ይታወሳል። ማንቸስተር ዩናይትድ ቤሊንግሃምን ለማስፈረም ከቸልሲና ከሊቨርፑል ጋር ከባድ ፉክክር ይገጥመዋል ተብሎም ይጠበቃል። የአርሰናል የወሩ ምርጥ ጎል ይፋ ተደርጓል። ጋብርኤል ማርቲኔሊ ሌስተር ሲቲ ላይ ያስቆጠረው ጎል በሶስተኛ ደረጃነት አጠናቋል። ከዛ በተጨማሪ ጋብርኤል ሄሱስ ሌስተር ሲቲ ላይ ያስቆጠረው ጎል ሁለተኛ ደረጃን በመያዝ ይዞ ሲያጠናቀቅ፣ ዊሊያም ሳሊባ በርንማውዝ ላይ ያስቆጠረው ጎል የወሩ የአርሰናል ምርጥ ጎል ተብላ ተመርጣለች። በዚህም ጋብርኤል ሄሱስ የአርሰናል የነሐሴ ወር የወሩ ምርጥ ተጫዋች በመባልም መመረጥ ችሏል። ቶማስ ፍራንክ የብሬንትፎርዱ አሰልጣኝ ስለ አርሰናል ሀሳቡን ሰጥቷል። የምንጫወተው በጣም ጥሩ ከሆነ ቡድን ጋር ነው። ለእኔ አርሰናል አሁን ከማንቸስተር ሲቲ ቀጥሎ ጥሩ አቋም ያለው ቡድን ነው። ምናልባትም በመጀመሪያዎቹ ስድስት ጨዋታዎች የተሻለ አቋም ያሳየው ቡድን ሊሆን ይችላል ሲል ሀሳቡን መስጠቱ ነው እየተገለጸ የሚገኘው። ዛሬ 8 ሰዓት ላይ ብሬንትፎርድ እና አርሰናል ጨዋታቸውን የሚያደርግ ይሆናል። ዓለማችን ላይ ካሉ ተጫዋቾች መካከል እንግዲህ በ2022 ከፍተኛ ክፍያ የተከፈላቸው ተጫዋቾች ዝርዝር ይፋ ተደርጓል። በአንደኛ ደረጃነት የተቀመጠው የፓሪስ ሰን ዠርሜኑ ተጫዋች ኪሊያን እምባፔ ነው። ኪሊያን እምባፔ እንግዲህ በ125 ሚሊዮን ዶላር ነው በአንደኛ ደረጃነት የተቀመጠው። በሁለተኛ ደረጃነት የተቀመጠው ደግሞ ክሪስቲያኖ ሮናልዶ ነው በ113 ሚሊዮን ፓውንድ በሁለተኛ ደረጃነት ሲቀመጥ፣ ሊዮኔል ሜሲ በ110፣ ኔይማር ጁኒየር በ91፣ ሞሐመድ ሳላህ በ39.5፣ ኤዲን ሃዛርድ በ31.3፣ አንድሪያስ ኢኒየስታ በ30 ሚሊዮን ዶላር፣ ራሂም ስተርሊንግ በ29.4፣ ኬቨን ዴብሮይን በ29 እንዲሁም አንቶኒዮ ግሪዝማን ደግሞ በ27.5 ተከታዩን ስፍራ እስከ 10ኛ ያለውን ደረጃ መያዝ የቻሉ ተጫዋቾች ናቸው። ማንቸስተር ዩናይትድ ለኤሪክ ቴንሃግ በጥር ዝውውር መስኮት ወደ 70 ሚሊዮን ፓውንድ በጀት ተመድቦለታል ተብሏል። ቴንሃግ ክለቡ በድጋሚ በከፍተኛ ደረጃ ለማፎካከር ዝግጁ ከመሆኑ በፊት ቢያንስ ሌላ ሶስት ተጫዋቾችን በጥር ማስፈረም እንዳለበት ያምናል። ኤሪክ ቴንሃግ ማንቸስተር ዩናይትድ ወደ ዋንጫው ማማው ለመመለስ እናም ከተቀናቃኞቹ ከማንቸስተር ሲቲ እና ከሊቨርፑል ጋር ተፎካካሪ ቡድን ለመስራት በጥር የዝውውር መስኮት ሶስት ተጫዋቾችን እንደሚያስፈርሙለት ከፍተኛ ፍላጎት አላቸው ተብሏል። ቴንሃግ ክሪስቲያኖ ሮናልዶ በጥር የዝውውር መስኮት የሚለቅ ከሆነ በጀቱ ወደ 100 ሚሊዮን ፓውንድ ከፍ ይደረግለታል ተብሏል። የጥሩ የቴንሃግ ኢላማ የሆኑ ተጫዋቾች ፍራንኪ ዲዮንግን ከባርሴሎና፣ ኮዲ ጋክፖን ከፒኤስቪ አይንድሆቨን፣ ደንዘል ደምፍራይስን ደግሞ ከኢንተር ሚላን የማምጣት ፍላጎት እንዳላቸው ነው እየተነገረ የሚገኘው። በላሊጋ በዚህ ሳምንት ከሚጠበቁ መርሃ ግብሮች መካከል አትሌቲኮ ማድሪድ ከሪያል ማድሪድ ጋር በዛሬው ዕለት ምሽት 4 ሰዓት ላይ በዋንዳ ሜትሮፖሊታኖ አሬና የሚያደርጉት ጨዋታ ይገኝበታል። የአትሌቲኮ ማድሪድ ዋና አሰልጣኝ ዲየጎ ሲሞኔ በዛሬው ጨዋታ አስመልክተው ሳቪች፣ ቶማስ ልመር፣ ሂሜኔዝ እና ሬግሎን በዛሬው ጨዋታ ላይ እንደማይኖሩ ገልጸዋል። በተቃራኒው ግብ ጠባቂው ጆን ኦብላክ ለጨዋታው ዝግጁ መሆኑንና የዛሬው ጨዋታ በቋሚ አሰላለፍ ውስጥ እንደሚጀምር ነው ዲየጎ ሲሞኔ የተናገሩት። ከሪያል ማድሪድ በኩል ካሪም ቤንዜማ በዛሬው ጨዋታ ውጪ ነው። ፈረንሳዊው የሎስ ብላንኮቹ አምበልና የፊት መስመር አጥቂ የሆነው ካሪም ቤንዜማ በዛሬው ዕለት ከሚደረገው የማድሪድ ደርቢ ጨዋታ ውጪ መሆኑ ተነግሯል።
አሰልጣኝ ካርሎ አንቸሎቲ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ ካሪም ቤንዜማ ለዛሬው ጨዋታ እንደማይደርስ አረጋግጠዋል። ከሰሞኑን መነጋገር የሆነው የቪኒሲየስ ጁኒየር ጉዳይም ከዚህ ጨዋታ ጋር ተያይዞ ተነስቷል። የብራዚላዊው የሎስ ብላንኮቹ የፊት መስመር ተጫዋች ቪኒ ደስታ አገላለጹን ተከትሎ በርካቶች የዘረኝነት ጥቃትና ተቃውሞ እያደረሱበት መሆኑ ተዘግቧል። ተጫዋቹ በጉዳዩ ላይ ዝምታውን ሲሰብር የዘረኝነት ጥቃት ሲፈጸምብኝ ነበር ሲል በአውሮፓ ውስጥ የድል አድራጊው ጥቁር ብራዚላዊ ደስታ ያስጨንቃቸዋል ብሏል። ዳንሶቼ ደስታዬን ለመግለጽ የምጠቀምባቸው ናቸው። ተቀበሉት፣ አክብሩት፣ የማቆመው ነገር አይደለም ሲል ቪኒሲየስ ጁኒየር ተናግሯል። ቪኒሲየስ ጁኒየር አያይዞም ከማንም የገንዘብ ድጋፍ ሳይጠብቅ ለሕፃን የሚሆን የትምህርት ቤት መተግበሪያ መስራቱ ተገልጿል። በስሜ ትምህርት ቤት እየሰራሁ ነው። ለትምህርት ቤት ነገሮች ብዙ ሰራለው። መጪው ትውልድ ልክ እንደኔ ዘረኞችን ለመዋጋት እንዲዘጋጅም እፈልጋለሁ ሲል ነው ቪኒ ጁኒየር ሀሳቡን የሰጠው። የቀድሞ የማንቸስተር ዩናይትድ አሰልጣኝ ወደ ፕሪሚየር ሊጉ ሊመለስ ነው። እንደ ዘገባዎች ከሆነ ግራሃም ፖተርን ያሰናበተው ብራይተን ኤንድ ሆቭ አልቢዮን የቀድሞ የማንቸስተር ዩናይትድ ባለታሪክና የቀድሞ አሰልጣኝ የሆነውን ኦሌ ጉናር ሶልሻየርን ለመተካት እየፈለገ ነው። ኦሌ ሶልሻየር ከማንቸስተር ዩናይትድ ከተባረረ በኋላ ከየትኛውም ክለብ ጥያቄ አልቀረበለትም። እናም ወደ ፕሪሚየር ሊግ ተመልሶ ልናየው እንደምንችል ነው እየተነገረ የሚገኘው። ዝነኛው የቀድሞ የፈረንሳይ ብሔራዊ ቡድንና የማንቸስተር ዩናይትድ ተከላካይ መስመር ተጫዋች የነበረው ፓትሪስ ኤቭራ ወደ ኋላ መመለስ ቢችል ለፈረንሳይ ብሔራዊ ቡድን ከመጫወት ይልቅ ለትውልድ ሀገሩ ለሴኔጋል መጫወት እንደሚመርጥ ለአርኤምሲ ስፖርት በሰጠው ቃል ላይ ተናግሯል። ኤቭራ ወደ ኋላ መመለስ ብችል ፈረንሳይ ከምወክል ይልቅ ለትውልድ ሀገሬ ሴኔጋል ለመወከል እመርጥ ነበር ብሏል። አክሎም ጥሩ ስትጫወትና ስታሸንፍ እንደ ፈረንሳዊ ትከበራለህ፣ ነገር ግን ቡድኑ ሽንፈት ሲገጥመው እንደ ሴኔጋላዊ ተነጥለህ ትውጣለህ ሲል ለፈረንሳዩ ብሔራዊ ቡድን ሲጫወት የነበረውን ጊዜ ሀሳቡን ሰጥቷል። ኤቭራ በአፍሪካ ሀገራት እየተዘዋወረ ወጣቶችን ለተሻለ ስኬት የማነሳሳትና ሌሎችንም ተግባራት እየፈጸመ ይገኛል። ኤቭራ ሴኔጋል ዳካር ውስጥ የተወለደ ሲሆን ያደገው ፈረንሳይ ውስጥ ነው። በነገራችን ላይ ብዙ የፈረንሳይ ብሔራዊ ቡድን አባላት አፍሪካዊ ተወላጆች ሲሆኑ በሚገርም ሁኔታ የፈረንሳይ የ2018 የዓለም ዋንጫ አሸናፊ ቡድን 87% አፍሪካዊ ስር መሰረት ያላቸው ተጫዋቾችን ያቀፈ ነው። የተለያዩ የአውሮፓ ሀገራት የአፍሪካ ሀገራትን በቅኝ በሚገዙበት ወቅት ፈረንሳይ ሴኔጋልን ጨምሮ በርከት ያሉ ሀገራትን በቅኝ ገዝታ እንደነበር የሚታወስ ነው። በመጨረሻም እንግዲህ ከሀገር ውስጥ መረጃ አንድ ነገር እናንሳላችሁ። የውበቱ አባተን ጉዳይ የተመለከተ ነው። ውበቱ አባተ ጥሩ ጉዞ ላይ ይገኛል። የኢትዮጵያ እግር ኳስ ፌዴሬሽን በየመን ብሔራዊ ቡድን ጥሩ የሚባል ነገርን አሳይቶ የነበረው ኢንስትራክተር አብርሃም መብራቱን በአሰልጣኝነት ከሾመ በኋላ ጥሩ የሚባሉ ነገሮችንም ብናይ የሚያስተቹ ነገሮችም ነበሩ። አንዳንዶች ይህ ሰው ጊዜ ቢሰጠው ይገባል ያሉ ነበር። ሌሎች ደግሞ ከአይቮሪኮስቱ ጨዋታ በኋላ በብዛት ሲተቹት ነበር። ከነዛ ነገሮች መካከል የኢንስትራክተር አብርሃም መብራቱ ቡድን creativity ላይ ችግር ነበረበት። ከዛ በተጨማሪም ተጫዋቾች አመቺ ቦታ ላይ ሆነውም እንኳን ብዙ ወደ ጎል አይሞክሩም ነበር። እስከ ባህር ዳሩ የኮት ዲቯር ጨዋታ የተጫዋቾች ላይ የ confidence እጥረት ወይም ደግሞ የራስ መተማመን እጥረት እንዳለ መመልከት ይቻላል። ከዛ በተጨማሪ በወቅቱ የኢትዮጵያ ብሔራዊ ቡድን የምትቆጠርበትን ጎል ስንመለከት በዋነኝነት በግል ስህተት ወይንም በጥቃቅን ስህተቶች ነው። በውጭው እግር ኳስ አሰልጣኞች ወደ ራሳቸው ፍልስፍና ከመግባታቸው pragmatic ይሆናሉ። የቡድኑን ጥንቃቄና በራስ መተማመን ሲሉ ለጊዜውም ሲሆን ከራሳቸው ፍልስፍና ተላቀው ለቡድኑ የሚጠቅመውን ነገር ተግባራዊ ያደርጋሉ። በእኛ ሀገር ግን ይህ የተለመደ አይደለም። እንደውም አዲስ አሰልጣኝ ሲመጣ የነበረውን squad ወይም ቋሚ 11 ትቶ ብዙ ተጫዋቾችን ያስፈርማል። ይህ አግባብ አይደለም። ነገር ግን አግባብ የሚሆንበት ሰዓትም አለ። ለምሳሌ ኖቲንግሃም ፎረስትን እንመልከት። ወደ 20 ተጫዋቾችን አስፈርመዋል። ነገር ግን የቡድን ግንባታውን ሀ ብለው አይደለም የጀመሩት። በነገራችን ላይ የቡድን ግንባታ ሲባል በዋነኝነት አንድ ለውጥ ይኖራል፣ የአጨዋወት ለውጥ። ለእነዚህ ነው እንግዲህ እኔ የኖቲንግሃም ፎረስት የቡድን ግንባታ የቀጠለ እንጂ የጀመረ አይደለም ያልኩት። ምንም እንኳን ወደ 20 ተጫዋቾች ማስፈረም risk ወይንም ደግሞ አደጋ ቢኖረውም እንደ ኖቲንግሃም የተጠና ከሆነ አደጋውን ይቀንሳል። እንዲህም ሆኖ ብዙ ነገሮችን በመልበሻ ቤት ውስጥ ይፈጥራሉ። በውድ የመጡ ተጫዋቾች አሉ፣ ልክ እንደነ ሞርጋን ጊብስ ዋይት ስም ያላቸው አሉ፣ ልክ እንደ ጄሲ ሊንጋርድ። እነዚህ ተጫዋቾች እንግዲህ በአንጻራዊነት ትልቅ ስለሆነ ego አለባቸው። እንደ ሜሲ ወይም ሮናልዶ ከአሰልጣኞቹ ጋር ያላቸው ግንኙነት ሊበላሽ አይችልም። ምክንያቱም እነሱ ደረጃ ላይ ያሉ ተጫዋቾች አይደሉም። እነ ጄሲ ሊንጋርድ መሆንም ግን ከነሱ በታች ካሉ ተጫዋቾች ጋር ያልተለመደ ግንኙነት ሊፈጠር ይገባል። ያኔ ከ2002 በኋላ ሪያል ማድሪድ ጋላክቲኮችን እየሰበሰቡ ቻምፒየንስ ሊግ መብላት ተቸግረው ነበር። ይህም የሆነው ሁሉም superstar ናቸው። እንዴትስ ነው ታዲያ ከአሰልጣኙ በታች ነን ብለው የሚያስቡት? እናም ይህ ego ለአመታት ከመድረኩ አሸናፊነት እንዲርቁ አድርጓቸው ነበር። አይደለም እንኳን በእኛ ሀገር በመጪዎቹ ራሱ በአንድ ጊዜ ወደ ቡድን ግንባታ መጓዝ እንዲህ አይነት ችግሮችን ያመጣል። ይልቅስ pragmatic በመሆን ባለው squad ከራስ ፍልስፍና ጥቃቅን ነገሮች ላይ ትኩረት ማድረግ ተገቢ ነው። ሚኬል አርቴታ ወደ አርሰናል እንደመጣ የራሱን ፍልስፍና ለመሞከር የተወሰኑ ነገሮችን አየ። ነገር ግን እንደማይሆኑ ሲያውቅ pragmatic ነበር የሆነው። ኤሪክ ቴንሃግ አሁን እንደዛ እያደረገ ነው። ርቀን ስንሄድ ክሎፕም በተመሳሳይ እንደዚህ ነበር ሲያደርግ የነበረው። ነገር ግን አሰልጣኝ አብርሃም መብራቱ ያንን ሳይሆን የራሱን ፍልስፍና በማስቀደም ጥቃቅን ስህተቶችን የረሳ ይመስል ነበር። በሁለተኛው ሳምንት ማንቸስተር ዩናይትድ በብሬንትፎርድ 4-0 ሲሸነፍ በጥቃቅን ስህተቶች ነው የተሸነፈው እንጂ በብሬንትፎርድ ብልጫ ተወስዶበት አይደለም። እናም የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ አብርሃም መብራቱን ምንም እንኳን በባህር ዳር ሳይጠበቅ ኮትዲቯርን ቢያሸንፍ አሰናብተውታል። ከዛ በኋላ በአሰልጣኝነት የመጣው ውበቱ አባተ የአብርሃም መብራቱን የብሔራዊ ቡድን ስብስብ ብዙም ሳይነካካ የራሱን ፍልስፍና ተግባራዊ ማድረግ ጀመረ። ነገር ግን ካስታወሳችሁ የኢትዮጵያ ብሔራዊ ቡድን የጋናቸውን በኳስ ቁጥጥርና በጨዋታ በልጦ በግብ ጠባቂ ስህተት ጎል ተቆጥሮበት 1-0 ተሸነፈ። ከዛ በኋላ ነው ውበቱ አባተ ጥቃቅን ስህተቶች ላይ መስራት የጀመረ የሚመስለው። ሆኖም ከዛ ጨዋታ በኋላ የግብ ጠባቂና ሌሎች ጥቃቅን ነገሮች ላይ ለውጥ የመጣው። በወቅቱ የአብርሃም መብራቱ መሰናበት ጥሩ ነበር እያልኩ አይደለም። ነገር ግን የውበቱ አባተ መተካት ትክክለኛ ምርጫ ነው ብዬ አስባለሁ። ሁለቱን በቁጥራዊ መረጃዎች ስናነጻጽር ውበቱ አባተ ለኢትዮጵያ ብሔራዊ ቡድን ባደረጉ 19 ጨዋታዎች 36.8 የማሸነፍ ንጻሬ ያለው፣ ኢንስትራክተር አብርሃም መብራቱ ለብሔራዊ ቡድኑ ባደረጉ 15 ጨዋታዎች 33% የማሸነፍ ንጻሬ ያለው የጨዋታ ልዩነቶች አሉ። በዛ ላይ ደግሞ ቁጥሩ ብቻ የአሰልጣኞቹን ብቃት የሚመዝን ነገር አይደለም። እናም እዚህ ጋር ማለት የምንችለው አዲስ ኮንትራቱን የተፈራረመው ውበቱ አባተ ብሩህ ተስፋ እንዳለው ነው። በአጭር ጊዜ ውስጥ ከአብርሃም መብራቱ ጋር ብሔራዊ ቡድኑ ለአፍሪካ ዋንጫ ከ8 ዓመታት በኋላ ማሳለፉ ብቻ ሳይሆን በአሰልጣኝ ሰውነት ቢሻው በኋላ ለመጀመሪያ ጊዜ ኢትዮጵያ ለቻን አፍሪካ ዋንጫ እንድታልፍ አድርጓል። ይህ ብቻ ሳይሆን ጎል አስቆጣሪና በአእምሮ ዝግጁ የሆነ ቡድንም እየገነባ እንደሆነ ነው። በመጨረሻም እንግዲህ ትናንትና comment box ላይ ጻፉልን እንዳልናችሁ መሰረት በርካቶቻችሁ በ comment box ላይ ተሳትፏችኋል። አሁን እንግዲህ የእሱን እጣ ማውጣት ስነስርዓት ነው የምናደርገው። ለአንድ ቤተሰባችንም ሽልማትና የምናበረክት ይሆናል። አሸናፊያችንን አሁን እያወጣን እንገኛለን። አንድ ቤተሰባችንን እንግዲህ ዛሬ የማሊያ አሸናፊ እናደርጋለን። የዚህ ሽልማት ባለቤት የሚሆነው ወይም የምትሆነው ናዚራ ሙሐመድ የዚህ የዛሬው እንግዲህ አሸናፊያችን ሆኗል ወይም ሆናለች። ስለዚህ comment box ላይ ስልክን ወይም ስልክሽን ታስቀምጭልንና የምትፈልጊውን ወይም የምትፈልገውን ማሊያ የምንሸልም ይሆናል። የተወዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። ስላደመጣችሁኝ ከልብ አመሰገንኩኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱንም በአክብሮት እንጋብዛለን። ዛሬ አርሰናል ጨዋታውን ያደርጋል። እንዲሁም በዋንዳ ሜትሮፖሊታኑ አሬናም ጨዋታ ይደረጋል። የአትሌቲኮ ማድሪድ እና የሪያል ማድሪድ ጨዋታ ይደረጋል። ይህንም ጨዋታ እንድትመለከቱ በአክብሮት እንጋብዛለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ውጤቶችን በስፋት ይዘን እንመለሳለን። አመሰግናለሁ ስላደመጣችሁኝ ከልብ አመሰገንኩኝ። መልካም ቀን ይሁንላችሁ።